ሰላም ሰዎችዬ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ፓስታ አብረን እንስራ። መጀመሪያ ሴትዮዋን ቁርስ ልሰራ ነው። ቁርስ አዘዘችኝ። ሚጥሚጣ ጨመርኩበት። ሴትዬ በጣም ነው የምትወደው። ይህን ትበላና ማለት ነው ከትንሽ ደቂቃ የርባታና ሽፌኔ ጀዋነ ትላለች። ቃሪያ ስርባና ቲማቲም በእንቁላል ስሰራ ነው ቃሪያ የማደርግበት። እንደዚህ ቁጭ ቁጭ አድርጌ የሰራሁላት። ሻይ ከርኔሽን ሱሰኛ ሆኛለሁ። በስመ አብ። መጥበሻው ዝም ብሎ ስለሆነ ያዘብኝ። Decor ላረግ ነበር አልቻልኩበትም። አይ አሁን እንደዚህ ወደ ፓስታ ሄጃለሁ። صدر دجاج ነው የምሰራው። በፊት ሻወርማ ሰራ ነበር። ሻወርማ ዛሬ የለኝም። ስለዚህ በ صدر دجاج ነው የምሰራው። መኮረኒ፣ ነጭ መኮረኒ የሚባለው በእነሱ ፓስታ ይሉታል። ሙጅር ጨው፣ ዘይቱን ሙጅር ናት። ቲክቶክ ላይ ሙጅር የምትለው ሴትዮ የት ሄዳ ነው ጠፋች? አላያትም። እንደዚህ ውሃውን እንትን ብሎልኛል። ውሃው እንደፋሁት በደንብ እንትን ሲል ወደ ላይ ውሃው ሲመጣ እንዳይገነፍልብኝ ነው እንደዚህ አወላግጄ የከደንኩት እንጂ ወልጋዳ አይደለም። በፊት ዝብዳ ነበር የምጠብሰው፣ አሁን ዝብዳ የለኝም። ስለዚህ በዘይት ምንም ማድረግ አልችልም። ሰው ባለው ነው። እዚህ ጋር እንደዚህ ዶሮ ጥብስ ብሎልኛል።
አንደኛይቱ ልጅ ሽንኩርት አትወድምና እንደዚህ በሽንኩርቱን በደንብ ጥብስ አደርገዋለሁኝ። ካለ ሽንኩርት ቢሰራ ነፍሷ ምግብ እንዴት ካለ ሽንኩርት ይሰራል? ግን እለህ ይላል። በአራት እንደዚህ ጨመርኩኝ። ብዙም አልጨምርም። በአራት ትንሽ ትንሽ ነው ያደረኩት። በ صدر دجاج በእንትን ይሄ ምንድነው በሻወርማ ከሆነ ምንም ነገር بهارات አልጨምርም። የ صدر دجاج fresh ኡ ስለሆነ ነው بهارات የጨመርኩት። እሱም ትንሽ ሞጅር በድጋሚ አሁንም ሞጀርኩት። ጌመር ነው፣ ጌመር ነው የሚባለው። ይወዳሉ እንደዚህ እዚህ ቤት جبن ግላስ እጨምርበታለሁ። ነገሩ አረብ ሁሉም جبن ይወዳል። እዚህ ጋር ደግሞ ለራሴ ስጎ ልሰራ ነው። ሰውን ስለሆነ ለብቻ የመኮረኒ ያስቀርና ግን እኔ ጣዕሙ አልመጣልኝም። ልክ እንደ ኢትዮጵያ ነው የሰራሁት። ሽንኩርት እንደዚህ ያቅሏልቼ በበርበሬ ምናምን፣ ጣዕሙ ግን በጭራሽ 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 ነው ያልመጣልኝ በጭራሽ። ከዛ ለአንድ ቀን መኮረኒ የሰራሁበትና በማግስቱ ምስር፣ ድፍን ምስር ጨምሬ የሰራሁት ድፍን ምስር በላሁበት። እኔ መኮረኒ አልጣፈጠኝም፣ ይቅርታ አድርጉልኝ። በዛው በክሬሙ ይሻለኛል። እንደዚህ ቀነስኩኝ መኮረኒ ለራሴ። ሞጅር እንደዚህ አድርጌ ጨራረስኩኝ የእነሱን። ሁልጊዜ እንደዚህ አይነት ነገር ብሰራ ደስታዬ ነው። ምክንያቱም ዶሮ ማጠቡ ሲያስጠላ፣ ዶሮ ማጠብ ነው ስልችት ያለኝ ነገር ቢኖረው ባላይ ነፍሴ ዶሮ። እንደዚህ ሰዓት እስከ መጨረሻው ቀነስ አድርጌ እዚህ ጋር ደግሞ የራሴ ስጎ እየሰራው ነው። ነጭ ሽንኩርት አድርጌበታለሁ።
አንድ ሰው ምሳ ጀመረኝ። እዚህ ቤት እኮ በቃ ማከፋፈል ራሱ ሲያሳቅቅ፣ ለአንዱ ትንሽ እሰጣለሁ፣ ለአንዱ ብዙ እሰጣለሁ። አንዳንድ ቀን አንዳቸው ጥርግ አድርገው ሲበሉ ትደነግጣለሁ። አሳንስሻቸው ይሆን ደግሞ ጨምርኝ አይሉም። እዚህ ቤት የተሰጡትን ነው የሚበሉት። ስጭኝ ይላሉ። ከላስ መጀመሪያ ለሰጠሁት አሳንሳለሁ፣ መጨረሻ ለሰጠሁት አበዛለሁ። እንደዚህ ነው ማለት ነው። መጀመሪያ ላይ ሰጥ ወይኔ ሊያልቅብኝ ይችላል እያልኩ እየቆጠቡ ሽንኩርቴን እንደዚህ ብስል ብሎልኛል። በርበሬ ያለኝ በነገራችን ላይ ጓደኛዬ ናት ያስመጣች፣ እህቷ ናት ያዘጋጀችው በርበሬውን። በስመ አብ ሽሮ wow! ሽሮ ብሎ ዝም ነው። በርበሬው ራሱ ቆንጆ ነው። ከዚህ በፊት አንዴ እዚሁ ጠልበን እዚሁ ሰፈር በስመ አብ ወወልድ ወመንፈስ ቅዱስ ወላ ሽሮ ወላ በርበሬው በጣም ነው የሚያስጠላው። በርበሬው በጣም ያቃጥላል። ሽሮ ደግሞ ህልቅጠል አይልም። ያኔ ምጥን ያዘ ነው ግን ብቻ በጣም የሚያስጠላ ነበር። ድኩስ አረኩ ተረዳ በርበሬውን ምንም ሽሮውንም በርበሬውን ወይ ፈጣሪ ወይ ይቅር በለኝ ብዬ ጣልኩት። ትንሽ በርበሬውን ሽንኩርት ጋር ካቁላላሁ በኋላ ቲማቲም ፈጭቼ ነበር ጨመርኩበት። ስጎ ግን ቆንጆ ነበረ፣ ግን እኔ ብዙም ጣዕሙ አልመጣልኝም። አጠቃላይ እኔ አላቅም፣ የኢትዮጵያ ጣዕም አይመጣልኝም፣ ለምን እንደሆነ አላቅም። ከዛ ጠዋት ድፍን ምስር ቀቀልኩና ድፍን ምስር አስገብቼ የሰራሁበትን ድፍን ምስር ወደ ጣፍጥ ነበረ። ሽታው ግን የኛ በርበሬ ሽታ እንዳይመስላችሁ ቀውጤ የቃወጠው ሽታው። እንግዲህ ስጋዬ እንደዚህ ክሽን ብላልኛለች። የራሴን ምሳ ሰርቼ ጨረስኩ። ተመስገን። Bye bye።